قل هذه سبيلي أدعو إلى الله، أدعو إلى الله على بصيرة أنا ومن اتبعني، وسبحان الله وسبحان الله وسبحان الله وما أنا من المشركين.
هذا بيان للناس وهدى وموعظة للمتقين.
الوصية الثانية الإخلاص في طلب العلم. كانت مشكلة أيضا በአሁኑ ዘመን مشكلة عظيمة فقد الإخلاص. الوصية الثانية الإخلاص في طلب العلم أيها الطلاب. ሁለተኛ ወሲያ ዕልም በመፈለግ ኢኽላስ ይኑራችሁ። እውቀትን ስትፈልጉት ለአላህ ብላችሁ ፈልጉ። ለሪያ ሰዎች እንዳዩላችሁ እንዲሰሙላችሁ ፉላን ዳዋ አደረገ፣ ፉላን ሙሃደራ ጠራ ነው፣ ኡስታዝ ፉላን ቃለ ከዛ እንድትባል የሚተናገረ ጉዳይ ከሆነ ወዮልህ ከኔ እንስማማ እንኳን ከኔ ከቁርአን ብትስማማ ከሐዲሱ ብትስማማ እንዲህ አይነት እውቀትን ዕልምን አደራችሁ ለዚህ ያስፈልገው የጡላብ አደራችሁ ኢኽላስን ዕልም ኢኽላስ ለአላህ ብላችሁ ፈልጉ። ሐቅን ለማስተማር፣ ሱናን ለማስተማር፣ ዲንን ለመርዳት፣ ዲንን የበላይ ለማድረግ لإعلاء كلمة الله የአላህን ንግግር የበላይ ለማድረግ ነው። ሰዎች እንዳዩላችሁ እንዲሰሙላችሁ እገሌ ቀረ እንዲባል አትበሉ። እንዴት ታድርጉ ወይም በቀራችሁበት ሰው ለመነገድ كبعض الطلاب الذين خرجوا من عندي لا أكيد وعند غيري ዝና ሊሸምት መሆን የለበትም። ዕልሞቻችሁ የምትማሩ እውቀትን መፈለግ አለባችሁ። ለአላህ ብላችሁ መሆን አለበት። ለዲኑ መሆን አለበት። ለረሱል عليه الصلاة والسلام ሱና የበላይ ለማድረግ መሆን አለበት። ጡላቦች አደራችሁ ኢኽላስ ከሌለ ኢባዳ የለም። እውቀት عبادة عظيمة بل عبادة واجبة ግዴታ የሆነች ኢባዳ ትልቁ ኢባዳ ነው። العبادة معلوم لا تقبل إلا بإخلاص ይታወቃል። ኢባዳ ደግሞ ያለ ኢኽላስ ተቀባይነት የለውም። አላህ جل وعلا ለኢኽላስ ነው። ዒባዳ ስንሰራ ኢኽላስ እንዲኖር ነው ያዘን። ኢኽላስ ኑራችሁ፣ ኢኽላስ የላችሁ ምን ይላችሁ? وقال ኢማም አሕመድ العلم لا يعدل شيء እውቀት ምንም ነገር አይስተካከለውም ብለው لمن صحت نيته እንግዳው ንያው ለተስተካከለለት አካል እውቀትን ምንም እኩል የሚሆነው የሚስተካከለው ነገር የለም። ግን ያ አብድላህ كيف تصح نية እንደው እርሶ የአብደላ አባት እንዴት ንያ ይስተካከላል ብሎ አሏቸው። أن تنوي بذلك إخراج الجهل عن نفسك وعن غيرك እውቀት በመማር ጅህልናን ከአንተም ይሁን ከሌሎች ለማውጣት መነየትህ ነው ብለዋል ኢማም አሕመድ رحمه الله تعالى። አያችሁ ንያው ንያችን ዲን ለመርዳት እንጂ ለራስ ፍላጎት ለራስ ወኔ አደራችሁ አይሁን። ወላሂ ነው የሚላችሁ ኢኽላስ የላችሁ ሰዎች ዕልም ያገኙ ወላሂ ነው የሚላችሁ ምዬ ነው የሚነግራችሁ። أيها الطلاب فلنبكي للإخلاص أيها الطلاب ለኢኽላስ ማልቀስ አስፈልግም። ኢኽላስ ከሌለ ዒባዳችን ይኸው አመቱን ሙሉ ሀገራችሁን ለቃችሁ ከዚህ ቦታ መጣችሁ አላችሁ። ይኸው ያ ነገር አቋርጣችሁ መጣችሁ። ከዛ መንገድ ሁሉ መጣችኋል። ከቦሎራ መጣችሁ ልጆች፣ ከጅማ መጣችሁ ልጆች፣ ከዛ ከባላ መጣችሁ ልጆች፣ ከዛ ከሰሜን ከሀይቅ መጣችሁ ልጆች፣ ከየአቅጣጫው ሪቃችሁ ይኸው ከጎንደር መጣችሁ ልጆች፣ ከየቦታ የመጣችሁ ልጆች፣ ከቅርብም ከሩቅም ዕልም ፍለጋ የመጣችሁ ኢኽላስ ከሌለ ያ መንገድ፣ ያ ገንዘብ፣ ያ ጉዞ፣ ያ ድካም፣ ያ ራብ ሁሉ ወደመ። ዕልሙ የሚፈልግ ደረሳ ደግሞ ባጋጠመው ችግር ሁሉ ከታገተ አጅር አለው። የሚገርማችሁ ማለት ነው። ሁሉ ቦታ ትርፋማ እኮ ነው ያ አላህ። ስለዚህ ለዚህ ነገር ታዲያ ለኢኽላስ መሮጥ ያስፈልጋል። ኢማሙ ማሊክ رحمه الله تعالى ከ5 ዓመታት በላይ ለፉለትን ሙወጣ የሚለውን ኪታብ ቡኻሪና ሙስሊም ሳይመጡ በፊት ኢማሙ ሻፊ ከዚህ ኪታብ በላይ አሳህ ትክክለኛ ኪታብ የለም ብለው ይመስክሩ ነበር። እንዲህ የተለዝ ኪታብን ጽፈው ከጨረሱት በኋላ እንደው ኢኽላሴ ለመፈተሽ ብለው ባህር ላይ ጣሉ። እንግዳው ኢኽላስ ካለኝ ምንም ሳይበሰብስ ኪታብ ይወጣል፣ ኢኽላሱ ከሌለኝ ይወድማል፣ በዛ ይውደማል። ምን ነው ኢኽላስ ከሌለው ለሀገር አይጠቅምማ። ኪታቡን ባህር ላይ ጥለውት አንድ ቦታው ሳይበሰብስ አወጡ። አንድ ቦታ ኢኽላስ አለው ብለው እንዲቀረና እንዲሰራጭ አዘዙ። ከዛ ለአላህ ብሎ መስራታቸውን አያችሁ። ለአላህ ብሎ ስራውን መስራታቸው ይህን ያክል ግምገማ ያደርጉ ነበር ኢማሙ ማሊክ ረሂመሁላሁ ተዓላ። ኢኽላስ ያስፈልገናል። ስለዚህ በኢኽላስ በርታ በሉ። ለአላህ ብላችሁ ቅሩት፣ ለክርክር ብላችሁ አትቅሩት፣ ለጀደል ብላችሁ አትቅሩት፣ ከሰው የበላይ ለመሆን ብላችሁ አትቅሩት፣ ስልጣን ልታገኙበት ብላችሁ አትቅሩት። መጅሊስ ቃዲ እንሆናለን፣ ዘንድሮ ፍቅህ መቅራት አለብን በደንብ አድርገን አራቱን መዛብ እንደው ፍቅህ መቅራት አለብን። ምን ነው ስትለው እንዴ መጅሊስ እኮ ቃዲነት ይኸውልህ ታጋኛለህ እኮ ይልሃል። ቀርተሻል፣ አሁን አሊም ትሆኛለሽ፣ መይት ትሆናለህ። በዚህ አንተ ኢኽላስ ያለ አንተ አሊም ሆነ ቃዲነት አትሆንም። አበደን አበደን። ከአላህ ውጭ ልንፈልገ ማን አሊም ሆኖ ታገኛለህ? ከአላህ ውጭ የሚፈለግ እውቀት ኢኽላስ የሌለበት እውቀት ወላሂ ነው የሚላችሁ ጥቅም የለው። መንገድ ላይ የሚወድቅባችሁ ነግራችኋለሁ። የበላይነት ሰውን ፍለጋ ለአላህ ብላችሁ ለማስቀረት በአሁን ጊዜ ዕልም ያስፈልጋል። ምን ነው ኧረ social media ላይ እኮ እንደው በደንብ እኮ ገነት ትወጣለህ ይላል። ያ መይት ነቃ በል አትሙት። እነዚህ መይቶችም ደግሞ አሉ። ያሳተ መይት አካላቸው እያለ ቀልቦቻቸው የሞቱ ቀርተው social media ፉላን ኢላ የሚባሉ የሚፈልጉ አሉ። እንዴት ትሆኑ? ወላሂ ነው የሚላችሁ፣ ወላሂ ነው የሚላችሁ፣ ትሞታላችሁ። ኢኽላስ ያስፈልገናል። ኢኽላስ ያስፈልገናል። ስለዚህ ለኢኽላስ ተሯሩጡ። ኢኽላስ ምን አለበት? ምንማረው እውቀት ምንሸምተው ሸማታ የአላህን ዲን ለማድረግ ጃሂሎችን ለማስተማር አላዋቂን ለመምለስ ዞሮ ዞሮ ለአላህ ዲን ዘብ ለማድረግ ለመከላከል ዲፋ ለማድረግ መሆን አለበት። ለአላህ ዲን በምን መልኩ በረድም መልኩ ይሁን በክርክርም መልኩ ይሁን ደዕዋ በማድረግ ይሁን በማስተማርም ይሁን በመማርም ይሁን በመጻፍም ይሁን በምንም መልኩ ለአላህ ዲን ዘብ ለመከላከል ብለን ለአላህ ዲን ዘብ ለመቆም ብለን መልፋት ያስፈልገናል። ያኔ ነው ኢኽላሳችን መምጣት የሚችለው። አዩሀ ጡላብ ኢኽላስ ከሌላችሁ ጥቅም የለውም። አደራችሁ ኢኽላስ ከሌለ ምንም ጥቅም የለም ወላሂ ነው። ስለዚህ ሁለተኛ ወሲያዬ አዩሀ ጡላብ ዕልም በምትፈልጉበት መንገድ ኢኽላስ ለአላህ ብሎ መማርን፣ ለአላህ ብሎ ማስተማርን፣ ለአላህ ብሎ መገንዘብን እወቁ። ለአላህ ብሎ መማርን ለአላህ ብላችሁ ከተማራችሁ አላህ ወላሂ ብላችሁ የበላይ ደረጃ ያደርጋችኋል። ሰለፎች እኮ ما نال السلف هذه الدرجة إلا بالإخلاص አሉ ዑለሞቻችን። ሰለፎች ይህንን ደረጃ አላገኙም በኢኽላስ ቢሆን እንጂ አሉ። አታዩ ከድሮ ጀምሮ ያሉ ዑለማዎች ስማቸው ሲወሳ ስማቸው ሲጠራ ፉላን ዒላን ሲባል እነገሌ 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 ሲባል እስካሁን አለን አይደል? የእነዚህ ሰዎች ስማቸው የሚወደሰው ለምን ይመስላችኋል? ኢኽላስ ስላላቸው ዕልማቸው ላይ ትልቅ ብርታት ነበራቸው። በኢኽላስ ተገነባ ነበር። ስለዚህ ዕልሞቻችን ኢኽላስ ዕልም ትልቅ ኢባዳ ነው። ኢኽላስ ትልቅ ዒባዳ ነው። ዕልሙ ደግሞ ይሄን ሀገር የምትመሩበት ከስሮቻችን ስንቶችን የምንይዝበት ስንቱን የምታስተምርበት ሙሐደራ አንድ መስጂድ ብትሄድ በቀላሉ 100 150 ሰው ካለ 150 ሰው ላፍትዳ አንተ ስራ ነው። ቁጭ ብላችሁ የምታስተምሩ ጉዳይ ከሆነ እናንተ ስር ያሉ ደረሶች ጡላቦች በአጠቃላይ በእናንተ አማና ስር ነው ያሉ። ኢኽላስ የሌላችሁ ለእነዚህ የምታሳለፉ እውቀት ከንቱ ይሆንባችኋል። ምንም ቦታ የለም። ኢኽላስ የሌለው እውቀት ደግሞ ደረሶችን ወላሂ ነው የሚላችሁ ያወጣላችሁ። ኢኽላስ ካለው ግን ኢኽላስ ያለው ማይስተካከለው ነው አላህ ያስተካክልለታል። ብጥብጥ ያለበት ሁከት ያለበት መድረሳ ብትገቡ ኢኽላስ ካለ ወላሂ ነው የሚላችሁ አላህ በጅላችኋል። ወላሂ አላህ ኢኽላስ ይስጠን። የፈለጋችሁ አክል አውሬ ብትሆኑ አላህ ያስተካክላችኋል፣ ያዋሂዳችኋል። ኢኽላስ ነው ጉዳዩ። ስለዚህ በኢኽላስ ተካነ እውቀትን መጎናጸፍ ያስፈልጋቸው። ሁለተኛ ወሲያዬ ኢኽላስ ብዙ ጊዜ ይባላል፣ ብዙ ትሰሙታላችሁ። ዕልማችሁ ላይ ኢኽላስ ያስፈልጋል፣ ጥረት ያስፈልጋል፣ ትጋት ያስፈልጋል። ኢኽላስ ከሌለው ስራችሁ በአጠቃላይ ውዳቂ ነው።
ኢኽላስ ካለው ግን በአላህ ፍቃድ ስራችሁ በአጠቃላይ ተቀባይነት ለማግኘት የቀረበ ሆኖ ይገኛልና። الوصية الثالثة ሶስተኛ ወሲያዬ إيثار المشايخ والأساتذة ሼኮችንና ኡስታዞችን መምራት። ዕልም ጉጉት አላችሁ፣ ለኢኽላስ ብላችሁ ወጥታችኋል። ሄዳችሁ ግን ማን እንደምትለዝሙ ለይታችሁ እወቁ። هذه فتنة عظيمة قد أمت بها البلوى في بلدنا وسائر البلاد። ሀገራችንም ላይ ሌሎችም ሀገሮች ላይ በአሁኑ ዘመን በላው ያከናነበበት የባሰበት ይህ ነው። ለዕልም እርስ ካላችሁ ኢኽላስ ካላችሁ ማን ላይ ነው የምትቀሩት? የምትቀሩበትን ሰው ለይታችሁ እወቁ። የምትማሩበት ሰው فليكن من أهل السنة والجماعة ممن يحب النبي والسلف الصالح ነቢዩን የሚወዱ ሰለፈ ሳሊህ የሚወድ ويسير على طريقهم وعلى منوالهم ويسلك مسلكهم መሆን አለበት። ነቢዩን የሚወዱ ሰለፉ ሳሊህ የሚወድ በእነሱ መዛም የሚሄድ እነሱን ጎዳና የሚገባ በእነሱ ብርሃን የሚያንጸባርቅ የሚያበራ ሰው መሆን አለበት። أيها الطلاب ወደ ሱና መሄድ አለብህ። وقال عليه الصلاة والسلام المرء على دين خليله فلينظر من يخالل። هذا حديث النبي عليه الصلاة والسلام። أيها الطلاب አንድ ሰው በጓደኛው ዲን ላይ ነው ያለው፣ فلينظر من يخالل ጓደኛ የሚያደርገውን ይመለከት። የሚያስቀራህና የሚያስተምሩ ሰው ደግሞ ከማንም በላይ ወዳጅህ ነው። ይሄን ማወቅ አለብህ። ለምን ጆሮውን ሰጥተህ፣ ጊዜውን ሰጥተህ፣ አእምሮውን ሰጥተህ፣ ቀልብህን ሰጥተህ፣ አካልህን ሰጥተህ፣ ቀልብህን ሰጥተህ የምታዳምጠው ሰው ነው። ከማንም በላይ ወዳጅህ ነውና የምትቀራበትን ሰው የሱና ሰው መሆን አለበት። ጥሩ ጓደኛን መያዝ ያስፈልግሃል። ከመጥፎ ሰው መዋል የለብህም። የምትቀራበትን ሰው ማወቅ አለብህ። አስተማሪን ነው መስለህ የምትሄደው። የምትቀራበት ሰው ባህሪ ነው ተላብሰህ የምትሄደው። የሱና ሰው መሆን አለበት። ነቢዩ ዓለይሂ ሰላም ጥሩ ወዳጅ ነው ያዙ ያሉ የነቢዩን ሱና የሚፈጽም፣ ሱናን የሚተገብር፣ ሐቅን በሐቂቃው የሚያስቀምጥ፣ ሱናን በሱና የሚያስቀምጥ መሆን አለበት። ሚንደፋደፍ ከሆነ ሼዬ ተንደፋደፉ ብላችኋቸው ሂዱ። ተንደፋደፉ፣ ተጨማለቁ፣ እኔ ከእርሶ ጊዜ የለኝም በሉት። يوم من الأيام ذهب إمام البخاري جبل الحديث رحمه الله تعالى የሐዲስ ተራራ የነበሩት ኢማም አልቡኻሪ يوم من الأيام ከደረሶች ከጓደኞቻቸው ጋር አንድ በጣም ትልቅ ዓሊም አለ እንማር ብለዋቸው ወደ ሌላ ሀገር ይዟቸው ይሄዳሉ። ይዟቸው በሄዱበት ሀገር እንዳጋጣሚ ሆኖ ሳለ መንገድ ላይ አንድ ሰው አጋጥማቸዋል። የአንድ ሰው ግመልን ባዶ ዕቃ ይዞ ስንዴ ወይም ገብስ እንዳለበት ነገር ሊያተላ ሊያመጣት ያስጎመጃታል፣ ይጠራታል። ለካ ዕቃው ባዶ ነው። ኢማም ቡኻሪ ምን هذا ما هذا رجل خبيث አይ መጥፎ ሰውዬ ማን ነው ይላል ኢማም ቡኻሪ። ይሄ እኮ ናቸው ይሄ ናቸው። ወላሂ ለግመል ታማኝ ያልሆነው ለረሱል ሐዲስ ታማኝ ሆነ ብለው ጥሎት መጣ ኢማም ቡኻሪ። ሃሎ ለግመል ታማኝ ባልሆነ ሰው አልቀራም ብለው ኢማም ቡኻሪ መጥተዋል። ዛሬ ግን ሰዎች ሙብተዲ ላይ የተጨመላለቀ ይገኛል። ይገባል አይደል? መይጠቱ ኢማሙል ቡኻሪ ግመል ስላሸወዱ ብቻ ግመልን ስላታለለ ብቻ አንድ ችግር ሳይበት አልቀራም ብለው ትቶ መጡ። ለምን? ለሱ ታማኝ ያልሆነው ለረሱል ዐለይሂ ሰላም ሐዲስ ታማኝ አልሆነ። ለዛ ሰለፎች መን አቀ ዋሊደይ ፈላ ተአመኑ ፊ ዲን ይሉናል። አባት እናቱን የሚያምፅ ካለ ዲኑ ላይ አትመን። አባት እናቱን ያመፅ እንዴት ለዲን እምነት ይኖረዋል? ይሄን አክል ደረጃ ነበሩ ሰለፎቻችን። በእነሱ መንገድ የሚሄዱ አላህ አይደለም። ይሄን አክል ትኩረት ነበራቸው። የምትቀሩበትን ሰው ለይታችሁ ወቁ። የምትማርበትን ሰው ለይተው ባገኘ ሁሉ መቅራት አይደለም።
ባገኘው ሁሉ መማር አይደለም። የሱና ሰው ምረጡ፣ ሰለፊ የሆነ ምረጡ። መሬት አትሁን፣ ነቃ ማለት ያስፈልጋል። አዩብ ሰክቲያኒ ረሒመሁላሁ ተዓላ ምን አሉ? إن من سعادة الحدث والعجم أن يوفقهم الله تعالى لعالم من أهل السنة። እድሜያቸው ትንሽ የሆኑ ሰዎችም አረብኛ ቋንቋ ለማይናገሩትም አሊያም ወጣ ላሉ ሰዎችም አላህ ከሚያጎናጽፋቸው ከትልቁ እድልተኝነት ውስጥ የሱና ዓሊምን መውፈቁ ነው አሉ። أن يوفقهم الله جل وعلا لعالم من أهل السنة፣ የሱና ሰው የሱና የሆነ ዓሊምን ሊወፍቃቸው ነው አሉ አዩብ ሰክቲያኒ ረሒመሁላሁ ተዓላ። አያችሁ ተውፊቅ ነው። እሺ በቀላል ታገኛት ማለት ነቃበል። የሱና ሰው በአሁኑ ዘመን لا سيما في هذا الزمن ሐታ በሀገራችን ደረጃ አሁን ባላችሁበት በእኛ ሀገር ደረጃ የሱና ሰው ማግኘት ወርቅን ፈትሾ እንደማግኘት ይቆጠራል። ና ለሱና ሰው አላህ መወፈቁ ትልቅ የዋላችሁ ውለታ ነው ይላል። ስለዚህ አደራችሁ የሱና ሰዎችን መርጣችሁ በሱና ሰዎች ቅሩ። የምትቀሩበትን ለይታችሁ እወቁ። ካልሆነ ዕልም አታገኟት። ካልሆነ ዕልምን በአግባብ አይገኝላችሁ። ለዛ ነው ኢብኑ ሸውዘብ ረሒመሁላሁ ተዓላ إن من سعادة الشاب إذا نسك أن يؤاخي صاحب سنة يحمله عليها። ከአንድ ወጣት ትልቁ ጸጋና ትልቁ መጎናጸፍ ትልቁ አላህ ጀለ ወዐላ ከሚሰጠው ከኒዕማዎች ሁሉ በላጭ እድለኝነትና መጎናጸፍ አሉ ለአንድ ወጣት إذا نسك إذا تعبد يقال نسك الرجل إذا تعبد አላህን ማምለክ ለፈለገ፣ ኢባዳን መስራት ለፈለገ፣ ሱናን መያዝ ለፈለገ፣ ሱና ላይ መንቀሳቀስ ለፈለገ ለአንድ ወጣት أن يؤاخي صاحب سنة እንደው አንድ ሱና ባለቤትን መወዳጀቱ ነው። ምን ነው يحمله عليها በሱና የሚገፋፋው ሱናን ተማር፣ መነጽ ወቅ፣ ሐቅን ተረዳ የሚለው ሱና ሰው እንደ ወዳጅ ማድረጉ ወላሂ ትልቅ chance ነው። አሁን ትልቅ chance። አያችሁ ሰለፎች ይሄን አክል ይጨነቁ ነበር። ምን ነው በአሁኑ ዘመን ደረሳዎች፣ ጡላቦች ለሱና ሰው መጨነቅ አቆማችሁ? ባገኘው ቦታ ሁሉ ዕልምን ልውሰድ፣ እባክህ ከመንሀጁ ምን አለኝ ከዕልሙ እንጂ። ለመሆኑ هل تفرق بين العلم والمنهج؟ أكيد لا. ما معنى العلم وما معنى المنهج؟ أليس المنهج من العلم؟ بلى. ምትቀሩበት ለይታችሁ ሰለፎች በዚህ አቋም ነበር የሚሄዱት። የሰለፎችን አቋም ተከትላችሁ የሚያዋጣችሁ እሱ። ስለዚህ የምትቀሩበትን ሰው ለይታችሁ። ለዛ ነው አብዱላህ ብን አባስ ረዲየላሁ ዐንሁ ወአርዳ النظر إلى الرجل من أهل السنة يدعو إلى السنة وينهى عن البدعة عبادة። ወደ አንድ ሰው መመልከት من أهل السنة የሱና ሰው የሆነ ወደ አንድ ሰው መመልከት يدعو إلى السنة وينهى عن البدعة ወደ ሱና የሚጣራ ከሱና የሚከላከል ወደ ሆነ ወደ አንድ ሰው መመልከት ከቢድዓ የሚከለክል ከሱና ወደ ሱና የሚጣራ ወደ አንድ መመልከት ዒባዳ ነው። የሱና ሰው ሆኖ ወደ ሱና የሚጣራ ከሆነ ወደ ቢድዓ ማይጣራና ከቢድዓ የሚከለክል ከሆነ ወደ እሱ መመልከት ዒባደቱ ዒባዳ ናት። እንዴት ትችላላችሁ? ነቢዩ ዓለይሂ ሰላቱ ወሰላም ወላ ታቅረነ ሚነል ማዕሩፍ እንደው ከደግ ነገር ሆኖ አታሳንሱ። ወለው አን ተልቃ አኺከ ቢወጅሂን ጠሊቅ እንደው ወንድምህን ከፈት ባለ ፊት ብትገናኘው ቢሆን አለ። የሱና ሰው መመልከት ያስደስታል አያስደስትም? ኢባዳ ነው። ሐዲስ ስላለ እኮ እኔ ወሰብ ነበር ከሱና የሆነ ሰው ከሱ ወደ ሱና የሚጣራ ወደ ቢድዓ የሚከለክል። በዚሁ ለሞት ሄደው لو كان الرجل من أهل السنة لا يدعو إلى السنة ولا ينهى عن البدعة فلا تكن عبادة እነሱ ላይ ፈቱ عبادة ወደድክም ጠላህ ወለው የሱና ሰው ቢሆን እንኳን አሉ። ከዚህ ቃል ወስደው ወደ ሱና ማይጠራ ከሆነ ወደ ብድዓ ማይከላከል ከሆነ ብድዓን ተከልክሉ ብሎ ማይል ጉዳይ ከሆነ ወደ እሱ ማየቱ ኢባዳ አትሆንም ማለት ነው። ነፈር إذا كان سنيا سلفيا ليش لا يدعو لسنة ولا البدعة የሱና ሰው ከሆነ إذا كان سنيا أو سلفيا ሱኒይ ከሆነ ሰለፊ ከሆነ لماذا لا يدعو إلى السنة ወደ ሱና ለምን አይጣራም? ولماذا لا ينهى عن البدع ለምን ከብድዓ አይከላከልም? ለምን? فيه ما فيه إما أسكته درهم አሊያም ገንዘብ ለግሞታል። ገንዘብ አሁን ዘግቶታል። ከሱና ሰው ብሎ ከአንተ ጋር አመሳስሎ ገብቶ ወጣ ገባ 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 ይላል። ከተናገረ ያለበት መች አካባቢ 1 2000 3000 4 5000 ሰጡታል። ወይም ደግሞ እንግዲህ ምስቱ የምትነግድበትን ሱቅ ከፈቱለት ሙብተዲዎች ናቸው። ከተናገረ ሱቁን ይቀሙታል። ከተናገረ የወር ደመወዙ ይቆማል። ወይም በየጊዜ በመጡበት ሰዓት ጥማቸውን ሊጨው ጫቱን ተሸክመው ኡስታዝ ደህና ናችሁ እንዴት ናችሁ ብሎ ተቀብሏቸው ዱዓ አድርጉ ኡስታዝ አድርጉ ብሎ ብር ሸምቶለት ይሄዳል። እንዴ ነገራቶችን ይፈራል። ምን ነው ስትለው እነ ገሌ እኮ ጓደኞቼ ናቸው ሱናጆች ናቸው ዳዕዋ እነሱ ረድ ካደረጉ አይበቁም አይበቃም ይላል። መች ለእነሱ ቀና መች ለሱናው ቀና አንተ እኮ ለነፍስያ እያልክ ነው ወይ? ይሄኛው ጸጥ አስደርጎታል። ከላላ ይጠቀማል። እንዲህ አይነቱም በየቦታው አለ። ያ ስለሆነ ዑለማዎች ወደ ሱና ማይጣራ ጉዳይ ከሆነ ከብድዓ ማይከለክል ጉዳይ ከሆነ ጠርጥሩ ይላሉ። ለምን የሱና ሰው ወደ ሱና ይጣራል፣ ከብድዓ ይከለክላል። ብድዓ ዘንድ እንዳትሄድ ይገፋፋል። በዚህ መልኩ ነው ሰለፎች ያስቀመጡት ነቃበ። ስለዚህ ሱና ላይ ያለ ዓሊምን በሱና መንገድ መሄድ የሚንቀሳቀስ ሱና ሰውን መፈለግ ያስፈልጋችኋል። ላሴማ ፊ ዘመን አዩሃ ጡላብ፣ በተለይም አሁን ባላችሁበት በዚህ ዘመን አሁን በምትገኙበት ጊዜ አዩሃ ጡላብ ትልቅ ነገር ያስፈልገናል፣ ትልቅ ቦታ ያስፈልገናል። ለዛ ሙተር ብን ሱለይማን የሚባሉ አንድ ታቢዒ ትልቅ ናቸው ረሂመሁላሁ ተዓላ። ምን አሉ? ደኸልቱ አላ አቢ ወአና ሙንከሲሩን፣ ቀልቤ በጣም ተሰብሮና በጣም ተክዤ እንደው በአባቴ ዘንድ ሱለይማን ዘንድ ገባሁኝ አሉ። قال لي ما بالك፣ አንተ ልጄ ምነው ይሄን አክል ተክዘሃል ብሎ አለኝ። فقلت له مات صديق لي፣ አንድ ጓደኛ ሞቶብኝ እኮ ነው ብዬ አልኳቸው። مات على السنة፣ በሱና ነው ሞተው፣ በነቢዩ መንገድ ነው ሞተው፣ በሰለፎች መንገድ ነው ሞተው አሉ። قلت لا تحزن عليه እና ለሱ ነው የምትጨነቀው ይህ አሉ። አትጨነቅ፣ በሱና ከሞተ ለምን ትጨነቃለህ? እንደው አባይ ሰው ብለው አሉ ይላል። አያችሁ ሰለፎች ለሱና ያላቸው ብርታት፣ ያላቸው ደረጃ፣ ያላቸው ቦታ፣ ያላቸው ወኔ ምን ያክል እንደሆነ ተመልከቱ። በምን ደረጃ እንደው ተመልከቱ። የሱና ሰው ደረጃ አለው። ለዛ እኮ ነው አዩብ ሰፍቲያኒ إذا سمعت بموت الرجل من أهل السنة فكأنما أفقد بعض أعضائي، وإذا سمعت بموت الرجل من أهل السنة አንድ ሱና ሰው ሞቷል የሚል ወሬ ከሰማሁኝ አሉ فكأنما أفقد بعض أعضائي ልክ ከፊል ሰውነቴን እንደማጣ ነው የሚቆጠረብኝ። ከፊል ሰውነቴን እንደማጣ ይቆጠርብኛል።
ይህን አክል ግምቴን በዚህ ያደርጋለሁ አሉ። አዩበ ተፍሲር ረሂመሁላሁ ተዓላ ይወጡላ። ስለዚህ የምትቀሩበትን ሰው የሱና ሰው መሆን አለበት እያልኳቸው ያሉት ከዚህ አንጻር ለይታችሁ ወቁ ሚላችሁ ከዚህ አንጻር ሙጃለሳ የምታደርጉት እሱን ነው። ሙሐደራውን የምትሰሙት የእሱን ነው። ቅርአቱን ተፍሲሩን የምትሰሙት ከሱ ነው። ሹሩሃቱን የምትሰሙት ከሱ ነው። ግንዛቤውን የምትወስዱት ከሱ ነው። የአድላ አመጣጥ የምትሰሙት ከሱ ነው። ሰለፎችን እንደሚወድ እንደማይወድ የምትሰሙት ከሱ ነው። ለነቢዩ ሱና ያለው ሁኔታ የሚታዩት ከሱ ነው። ሁሉ ነገራችሁ ዕልም ቦታ ያለው የዲናችሁ ጉዳይ የምትወስዱበት ሰው ስለሆነ ትልቅ ትኩረት አድርጋችሁ ይሄን ነገር በተለይ ማጠንከር ያስፈልጋል። ማንኛውንም ፈን ብትማሩ ማለት የዛ ዩሱፍ ብን አስባጥ ረሒመሁላሁ ተዓላ ምን ይላል? ካነ አቢ ቀደሪያን ወአኽዋሊ ረዋፊደ ፈአንቀዘኒ አላሁ ቢሱፍያን። አባቴ ቀደሪያ ነበረ፣ አጎቶቼ ደግሞ ረዋፊዳ ነበሩ። ፈአንቀዘኒ አላሁ ቢሱፍያን፣ ነገር እኔን በሱፊያን ምክንያት አላህ ነጃ አወጣኝ፣ ከቀደሪያነትም ከራፊዳነትም በሱና መዝሀብ አስገባኝ አላህ ጀለ ወዐላ። የሱና ሰው ግን መለዘም፣ የሱና የሚያስቀራ ቦታ መሄድ ምን ያክል ለውጥ እንዳለው ግን ተመለከታችሁ። ይወጡላ ሰለፎቻችን በዚህ መልኩ ነበር የሚንቀሳቀሱ፣ በዚህ መልኩ ነበር የሚሄዱት። ስለዚህ አደራ የሚላችሁ ጉዳይ ነው። አደራ የሚላችሁ ጉዳይ የምትቀሩበትን ሰው ለይታችሁ፣ ይህ ነው ትልቁ ውጤት የሚያመጣላችሁ። ለዛ ኢማሙ ሻፊ ረሒመሁላሁ ተዓላ ወኢዛ ረአይቱ ረጁለን ሚን አስሓቢ ልሐዲስ ፈከአነማ ረአይቱ ሰሃቢያን ሚን አስሓቢ ነቢይ ዓለይሂ ሰላም። እንግዲያውስ እኔ አንድ የሐዲስ ሰው፣ የሱና ሰው ማለት አህለ ሐዲሶች አህሉ ሱና ወል ጀማዓ አህሉ ሱናዎች ናቸው፣ አህሉ ሱና ናቸው። ነቢዩ ዓለይሂ ሰላቱ ወሰላም ላዛ ጣኢፈቱን የሚለው ሐዲስ አውስተው ነበር። ሐቅ ላይ ያለች ጀማ ላዛው ጣኢፈቱን አልሐቅ መንሱራ የሆነች ጠፋ መሰት ወግድ ያሉት ኢማም አህመድ አስሐበ ሐዲስ ካልሆነ እኔ ማውቀው ነገር የለም ያሉት ለዛ ነው። አስሐበ ሐዲስ ናቸው። ለዛ ኢማሙ ሻፊ ረሒመሁላሁ ተዓላ ኢዛ ረአይቱ ረጁለን ሚን አስሐቢል ሐዲስ፣ አንድ የሱና ሰው የሐዲስ ባለቤት የሰለፎችን መንገድ የሚከተል በሰለፎች መንገድ የሚሄድ አንድ የሱና ሰውን ካገኘሁኝ ፈከአነማ ረአይቱ ረጁለን ሚን አስሐቢ ነቢይ ዓለይሂ ሰላቱ ወሰላም አው ሰሃቢያን ሚን አስሐቢ ነቢይ ዓለይሂ ሰላቱ ወሰላም፣ ከነቢዩ ሰሃባ አንድ ሰው እንዳገኘው ነው የምቆጥረው ነው ያለው። ሹፍቱም አየሁት ልብ አላችሁን? ተመለከታችሁን? አንድ ሱና ሰው ካገኘው የነቢዩን ሰሃባ እንዳገኘው ነው የምቆጥረው። እሳቸው በእሳቸው ዘመን እንዲህ ከሆነ በእኛ ዘመን ምን ትላላችሁ? በአሁኑ ዘመን በእሳቸው ዘመን ይሄን ካላችሁ በእኛ ዘመን አዩሃ ጡላብ ምን ትሉናላችሁ? አይቤ ዘመነ ወላሂ ቢስ። ስለዚህ ወደዛ ማገስገስ ያስፈልገናል። ወደዛ መሄድ ያስፈልገናል። ስለዚህ የምትቀሩበትን ሰው እወቁ፣ የምትሄዱበትን እወቁ፣ ሙጃለሳ የምታደርጉትን እወቁ። ወደ ሞት አትሂድ፣ ወደ አንጎላጅ አትሂድ፣ ወደ ሙብተዲ አትሂድ። በግልጽ የነገርኩህ ነው ያለው። ወደ ሙመያ መድረሳ አትሂድ፣ ነግሬሃለሁ። አለቀ። አትሂድ። ችግር አለባቸው የምትል ጉዳይ ከሆነ ችግር ወዳለባቸው ለምን ትሄዳለህ? ችግር እንዳለባቸው ከተገለጸ ለምን ትሄዳለህ? ችግር ከሌለብህ አንተ ራስህ። ነቢዩ ዓለይሂ ሰላቱ ወሰላም እየከለከሉ አይደል እንዴ? አትሂድ ብለው እያሉ አይደል? ነቢዩ ዓለይሂ ሰላቱ ወሰላም ጓደኛ ምረጥ እያሉ አይደል? አላህ ጀለ ወዐላ ጥሩ ቦታ እንድንውል እያዘን አይደል? ወቃለ ዐዘ ሚን ቃኢል ያ አዩሃ አለዚነ አመኑ ተቁላህ፣ እናንተ ያመናችሁ አላህን ፍሩ፣ ወኩኑ መዐ ሳዲቂን፣ ከእውነተኞች ጋር ሁኑ። በዲን ከሚዋሽ ሰው የበለጠ ውሸተኛ ሰው አለ? የለም። ሱናን የሚያወግዝ ከዛ ሰው አለ? የለም። ሙብተዲዕን ከፍ የሚያደርግ የሱና ሰው ዝቅ የሚያደርግ ከዚያ የበለጠ ውሸታም ሰው አለ? የለም።
ሙብተዲዕን እንደ ራሱ ከሚቆጥር የበለጠ ውሸታም ሰው አለ? የለም። ዲን ገዳይ አለ? የለም። ሙብተዲዖችን ወደ መስጂዱ እየጠራ የተለያዩ ሽልማቶችን የሚሰጥ፣ አብሽሩ በርቱልን ብሎ ከዚህ በላይ ሱናን የሚገልጽ ሰው የለም። ከዚህ በላይ ውሸታም አለ? የለም። ስለ ሽርክ ጊዜ አይደለም አትናገሩ ከሚለን ሰው የበለጠ ውሸታም አለ? የለም። ከዚህ የበለጠ ሱናን ገዳይ አለ? የለም። ስለዚህ ወደዚህ መሄድ የለብህም፣ ነግሬሃለሁ። አትሂድ። የማሙ የኡመይያ መድረሳ አትግባ፣ የኢክዋንያ መድረሳ አትግባ፣ የሱፊያ መድረሳ አትግባ፣ የተብሊግያ መድረሳ አትግባ፣ የሀዳድያ መድረሳ አትግባ፣ የአሻዒራ አህባሽያ መድረሳ አትግባ። አለቀ። የሱና ሰው ካለው ሌይሰ ሰቢሕ ዲን የሚያበላሸው ጉዳይ ከሆነ ለአንተ የሚያስተምሩ ምንድን ነው? ምን ይመስላል? እያወቀ እየተረዳ ወደዛ መሄድ በአሁኑ ዘመን በርክቷል። ስለዚህ ጥንቃቄ ታደርጉ ይገባቸዋል። ወደ እነሱ መድረሳ ከመሄድ ጥንቃቄ አድርግ። በየሀገሩ ያለው፣ በየቦታ ያለው፣ ከተማ ይሁን ገጠር፣ የትም ነው የቱን የሱና ሰዎች ዘንድ ሄደህ ቅራ። መንሀጀ ሰለፍን በትክክል በአግባቡ የሚነግሩ የሆነ መድረሳ ገብተህ ቅራ። አትሸነገል። በአሁኑ ዘመን ሰዎቹ በርካታ ናቸው። ሱና መድረሳዎች እንዳትሄዱ የሚያደርጉ በርካታ ናቸው። ወደዛ እንዳትሄዱ የሚያደርጉ በርካታ ናቸው። ጥንቃቄ አድርጉ። መንሀጀ ሰለፍን ጠንቅቃችሁ እወቁ። የሱና መንገድ በመሄድ መሄድ እንዳለበት እወቁ። ስለዚህ ሶስተኛ ወሲያዬ ሙብተዲዖች ዘንድ አትሂዱ፣ አትቅሩ። ከነሱ ሙጃላሳ አታድርጉ። አሁን የጠቀስኩላችሁ ሌሎቹ ሙብተዲዓ መድረሳዎችን አትሄዱ። ማም ይሁን ማም፣ ካኢነ መን ካን፣ ከተማ ይኑር ገጠር አትሂድ አለ። አንዳንድም የሚቆነቁነው አለ፣ ጥንቃቄ አድርግ። ጃሂሎችን ለምን ጃሂል አላችሁ ብሎ ከጎን ጎን የሚወሰውሰን አለ። ወስዋስን አቁም፣ ሸይጣን አትሁንብን። قل أعوذ برب الناس ملك الناس إله الناس من شر الوسواس الخناس الذي يوسوس في صدور الناس من الجنة والناس። አትሁን፣ ወስዋስ አትሁን፣ የሰው ወስዋስ አትሁን። ጥንቅ ጥብብ ብለዋል። ጃሂል ጃሂል ሲባል አይጭነቅ። እሺ፣ ጃሂል ለሆነ አካል ጃሂል ማለት صفة لازمة لا تنفك عنه። ምን ታመጣለህ? አሊም ስለው ነው። ዕልም ቦታ ከመጣች الرجل إما يكون جاهلا إما أن يكون عالما. إذا كان عالما فلا يكون جاهلا، وإذا كان جاهلا فلا يكون عالما. ጃሂል አትበለው ካላችሁ ምን እንበለው? ማዘር አሊም በሉት። ኧረ ጎሽ ማሻአላህ፣ ኧረ እባክህ አንልም፣ አንልም። ጥንቃቄ ማድረግ ይገባል። ስለዚህ የሱና አሊሞችን የሱና ኡስታዞችን መርጣችሁ ወደ እነሱ መስመር መሄድ እንጂ ከሙብተዲ ጋር አትዋሱና ከሚያሸነግሏችሁ ከሙብተዲ ዝንጉ የሚያደርጓችሁ ሰዎች ጋር አትሂዱ። ከሙብተዲ ጋር እንድትጨማለቁ የሙብተዲን ጉዳይ የሚያብራሩላችሁ ሰዎች ዘንድ አትሂዱ። አለቀ። ለምን ዲን አይደል የአባታችን ውርስ መሰላችሁ ዲን? لذا ኢማም አህመድ رحمه الله تعالى العلم مواهب يؤتيه الله جل وعلا من أحب من خلقه። እውቀት ማለት እኮ አላህ የሚሰጠው ስጦታ ነው። ለወደደው የሆነ አካል የሚሰጠው ስጦታ ነው። ليس ينال العلم بالحسب። ዕልም በገንዘብ በልዕልና በበላይነት በውርስ የሚገኝ ነገር አይደለም። لو كان العلم بالحسب لكان أولى الناس به أهل بيت النبي عليه الصلاة والسلام።
እውቀት በልዕልና በበላይነት በጎሳ በውርስ በብሔር በቋንቋ በሀብት በገንዘብ በቁንጅና የሚመጣ ቢሆን ኖሮ የነቢዩ አለይሂ ሰላቱ ወሰላም ቤተሰቦች በእውቀቱ ከማንም በላይ ሆኑ ነበር። ሌላ ሰው አይሰጥም ነበር። አለቀ። ግን አይደለም፣ የአላህ ስጦታ ነው። አላህ የሚጀባህ ጀባታ ወዳል ተቀበል፣ እምብየው ካልክ እምቢ ዋጋን ታገኛለህ። አላህ ነው የሚሰጠው። ስለዚህ ዕልም በውርስ የሚገኝ ስላልሆነ አንዳንዱ ያ ኡስታዝ እኮ ዘመዴ ነው ብሎ ወደሱ ሄደ። ሙብተዲ መሆኑን የተናገረው ዘመዴ ነው ይላል። እስቲ ነው ነገ ዕለት ከጀሃነም እንደሚያወጣ ትነግረኛለህ። እናንተ ከጀሃነም አድናችኋል። አየህ፣ አባትም ይሁን እናትም ትሁን አጎትም ይሁን ምንም ይሁን አለቀ። ለመንሀጅ መሞት አለብን አለብን። የፈለገ ሰው ቢሆን ከነቢዩ ትበልጣላችሁ እናንተ? አትበልጡም፣ አትበልጡም። ማንም ይበልጥ የለም ከሰይዳችን አለይሂ ሰላቱ ወሰላም። በፈለከው ነገር የሚበልጣቸው የለም አለይሂ ሰላቱ ወሰላም። እሳቸው ግን አጎቶቻቸውን ትተው መዲና ተሰደዱት ለምን ይመስላችሁ? በዝምድና ቢሆን መዲና አይቀመጡም፣ መካ አይቀመጡም ነበር። በወዳጅ ቢሆን መካ አይቀመጡም ነበር። ቤተሰቦቻቸውን ትተው፣ ማሳቸውን ትተው፣ ንብረታቸውን ትተው፣ ቤታቸውን ትተው፣ የተወደደች የተከበረች መካን ትተው ወደ መዲና ማያውቁት ሀገር፣ ምንም ማይረዱት ሀገር፣ ማይግባቡ ሰው ዘንድ የሄዱት ለምን ይመስላችኋል? ሊሃዘ المنهج الصحيح ለዚህኛው መንሀጅ ሰሂህ ሲሉ ነው ረሱል አለይሂ ሰላቱ ወሰላም። ከእነሱ አንተ እናንተ በልጣላችሁ አትበልጡ። ስለዚህ ሙብተዲ መሆን እያወቀ ባለ ተሚር እያለ በኢኽዋንያ መዝሀብ የተጨማለቀ እገሌ እንዲሁ ሲባል የአካባቢ ሰው ነው ይላል። ዘመዴ ነው፣ የአካባቢ ሰው ነው። እኛ አካባቢ እኮ ነው፣ እሱ ጋር ሄጄ እቀራለሁ፣ ዘመዴም ጭምር ነው። ዘመድ ጀነት አያስገባህም፣ ከጀሃነም አያድንም። ነቢዩ አለይሂ ሰላቱ ወሰላም ያ ፋጢመቱ ቢንተ ሙሐመድን አለይሂ ሰላቱ ወሰላም፣ አንቲ ፋጢማ የሙሐመድ ልጅ ሆይ አሏት። سليني من مالي ما شئت፣ ከገንዘቤ የፈለግሽውን ጠይቂኝ። لا أغني عنك من الله شيئا፣ ነገ በአላህ ፊት ከአላህ ጀለ ወዐላ ቅጣት ምንም ነገር አላድንሽም አሏት ረሱሉ አለይሂ ሰላቱ ወሰላም። አየሁት ለፋጢማ እንኳን ነቢዩ አልሆኑም፣ እንኳን ለአንተ ዘመድ ሊሆን ይቅር የተከበሩት ረሱሉ አለይሂ ሰላቱ ወሰላም አርሐመ ናስ ከሰዎች ሁሉ አዛኝ የሆኑት ረሱል አለይሂ ሰላቱ ወሰላም እንኳን ለልጃቸው ለፋጢማ ረዲየላሁ ዐንሃ ወርዳ እንደማይሆኗት አስገነዘቡ፣ ተናገሩ። ለእናንተ ማን ሊሆኑላቸው? ሞኝ አትሁን። እሺ አቡ ዳውድ ሲጅስታኒ ተጠየቁ። ስለ ልጆት በሐዲስ ዙሪያ ምን ይሉናል? ልጄ ሐዲስ ላይ ደዒፍ ነው አለቀ። ለልጃቸው አላገዙ። የሕያ ብን ማዒንን መጥተው ጠየቋቸው። ስለ አባቶት ምን ይላሉ? ሐዲስ ላይ ደዒፍ ነው። ይሄን አክል ሰለፎች እየተራሯጡ እየተንቀሳቀሱ ነበር። ስለዚህ ሶስተኛ ወሲያዬ ለእናንተ የሚነግራችሁ አሳትዛዎችን በመምረጥ የምትቀሩበትን ለይታችሁ ማወቅ፣ ቦታ ለይታችሁ ማወቅ ያስፈልጋችኋል ነው።